ሰላም ውድ አድማጮች፣ ያላችሁበት እንዴት ናችሁ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው በተደጋጋሚ እመጣለሁ ባልኩበት መሰረት ሀሳብ ይዤ መጥቻለሁ። የሚጠቅም ከሆነ ብንወያይበት፣ ሀሳብ ተነስቶ ብንነጋገርበት፣ የማይጠቅምም ከሆነ ደግሞ በተለያዩ ምክንያቶች የማይጠቅመውን ወደ ጎን በማድረግ በተሰጡን አጀንዳዎች ስራ ሳይሆን በመፍትሄና አጀንዳ ተቀባይ ሆነን እንዳንቆይ የነቃ ትውልድ እንዲፈጠር ፍላጎት ስላለኝ ነው ይህንን የማደርገውና የነቃ ትውልድ ለመፍጠር ደግሞ የግድ መገዳደል አይጠበቅብህም፣ መሰዳደብ አይጠበቅብህም። ሀሳብ እያነሳ በሀሳብ ዙሪያ እየተወያየህ የሰው ልጅ በዘሩ፣ በቀለሙ፣ በሃይማኖቱ ወይም ደግሞ በጾታው ባለው የሀብት ደረጃ ሳይሆን በሀሳብና በአስተሳሰቡ እንዲመዘን ከሚፈልጉት ሰዎች አንዱ ነኝ። ስለዚህ ሁሌ የ logic ሰዎች መሆን አለብን፣ ምክንያታዊ ሰዎች መሆን መቻል አለብን የሚል ለወጣቱ መልእክት ለማስተላለፍ ነው አብዛኛውን ጊዜ ብቅ ምለው። በእርግጥ በእኛ ሀገር ደረጃ፣ በኢትዮጵያ ደረጃ በምድር ላይ በኢትዮጵያ ውስጥ ያልተወራ፣ ያልተነገረ፣ ያልሆነ ነገር የለም። ብዙ የሚያወሩ ሰዎች አሉ፣ ብዙ የሚናገሩ ሰዎች አሉ። ይሄንንም ታዝቤያለሁ። ቢሆንም ሁሉም በአቅሙ በቻለው የደነቆረ ማንነት ወይም ደግሞ የደነቆረ አስተሳሰብ ባለቤቶች የሆኑ ግለሰቦችን እነሱን የማንቃት ኃላፊነት ስላለብን እነሱን የማንቃት ስራ ለመስራት ሁሉም በቅንነት መልእክት ቢያስተላልፍ ችግር የለብኝም። ችግር የምን ላይ ነው? በሰዎች ችግርና በሰዎች ቁስል ገቢ ለማግኘት ወይም ደግሞ በሰዎች ችግር የራስን income ኑሮን በሌሎች ሰዎች ችግር ኑሮን መስርቶ መኖሩ ላይ ነው እኔ በጣም ትልቅ ጥላቻና ትልቅ ተቃውሞ ያለኝ እንጂ የመለፍለፍም ሱስ የለብኝም። To be honest እንደዚህ አይነት ልጅም አይደለሁም። የመናገርም ሱስ የለብኝም። ከሰዎች ጋር የመጋጨት ሱስ የለብኝም። ግን እማየውና የምመለከተው ነገር በሙሉ ከህሊናዬ ጋር ይጋጭና ዝምታ ያንን የተሰራውን ስህተት እንደ መደገፍ ነው ብዬ ስለማስብ እንዴት ብዬ እጠይቃለሁ። ይሄ ደግሞ ምክንያታዊ ወጣት መሆን ማለት እንዴት ብሎ መጠየቅ መቻል ነው። እና ይሄንን እንዴት እላለሁ እና ይሄ የኔን ጥያቄ መጠየቅ፣ የኔ መንገብገብ፣ የኔ ውስጥ ችግሩን የመረዳት ሌሎቹም በዛ ደረጃ እንዲረዱት እፈልጋለሁ። በእርግጥ የአዲስ አበባ ሕዝብ በሙሉ ብልጽግናን ነው የመረጠው። የጎንደር ሕዝብ በሙሉ ብልጽግናን ነው የመረጠው። የወሎ ሕዝብ በሙሉ ብልጽግናን ነው የመረጠው። ምርጫ ተብሎ ቢሰጥ የማይፈልገውን ነገር ሰው የማድረግ መብቱ ነው። ምርጫውን ቦይኮት ማድረግ ይቻላል። ስለዚህ ይሄንን ብልጽግናን መርጦ ለሚንገላታ እኔ አቀልሃለሁ እያልክ አይደለም፣ ግን በጥቂት ድንዙዛን ብዙሃኑ መጎዳት ስለሌለባቸው መላ ለመስጠት ነው። ምንድን ነው መደረግ ያለበት? ፊት ለፊት ወጥቶ መናገር የሚፈራ ካለ እኔ አልፈራም። የፈለኩበት እዛም ሆንኩኝ የትም ሆንኩኝ ሀሳቤን ከማካፈልና ሀሳቤን ከመናገር ወደኋላ የምል ልጅ አይደለሁም እና ሀሳቤንም በሚገባ ማረፍ ባለበት ሰው ላይ አሳርፌ የምናገር ነኝ። Anyways ይሄንን ካልኩኝ ለዛሬ የኢትዮጵያ ኦርቶዶክስ ሃይማኖት የመመልከት እፈልጋለሁ። የኢትዮጵያ ኦርቶዶክስ ሃይማኖትን በመጀመሪያ ደረጃ ረዥም ሰዓት አልወስድም፣ ባጭር የአማራ ክልል የፋኖን ሁኔታ በተመለከተ እና የአዴፓ ባለስልጣኖችን በተመለከተ ሀሳብ አስቀምጣለሁ። ከዛ ውጪ የፌዴራል መንግስቱንና አንዳንድ ቁማሮችን በተመለከተ በሶስቱ ዙሪያ አጠር አጠር ያለ ሀሳቤን ለማፍረድ አለው። ከኢትዮጵያ ኦርቶዶክስ ሃይማኖት ስነሳ በሚገርም ሁኔታ በውጭም በውስጥም ጠላቶቿ የተነሱበት፣ ብዙ መስዋዕትነት የሚጠየቅበት ሰዓት ላይ እንደደረስን ይሰማኛል። የነ አቡነ ጴጥሮስን የነ አቡነ ተክለ ሃይማኖትን ገድል የምናነብ የኢትዮጵያ ኦርቶዶክስ ልጆች ያው እንደነ አቡነ ተክለ ሃይማኖትና እንደነ አቡነ እስትንፋሰ ክርስቶስ ወይም ደግሞ እንደ ሌሎች ቅዱሳን አባቶቻችን እንደ አቡነ ጴጥሮስ የምንሆንበት ሰዓት ሩቅ አይመስለኝም፣ ሩቅ አይደለም፣ ቅርብ ነው። ያው ማን ነው የሚጸናው? ማን ነው ለሃይማኖቱ ዋጋ የሚከፍለው? ማን ነው ለዛች ቤተክርስቲያን የሚቆምላት የሚለውን ነገር የጊዜ ጉዳይ ነው። ጊዜ ብዙም ርቀትም ያለው አይመስለኝም ያ ነገር ሊሆን። ምክንያቱም ኦሮሚያ ላይ በግልጽ የኦሮሚያ ወንድሞቻችን እየፈጸሙትና እየሄዱበት ያለው መንገድ የኢትዮጵያ ኦርቶዶክስ ሃይማኖትን ለማጠልሸት፣ የኢትዮጵያ ኦርቶዶክስ ሃይማኖትን ምንም ካለየለት አባገዳ ከሚባል ከበሰበሱ የሽማግሌ ስብስቦች የእሬቻ በዓልና የኢትዮጵያ ኦርቶዶክስ ሃይማኖትን በአንድ ላይ አጣምረን እናከብራለን የሚሉ በቁማቸው የሞቱ ኃይላቶች በኦሮሚያ ክልል በ sensitive part በዘር ገብተው ሃይማኖቱን አስጥለው ለማስጓዝ እየሄዱበት ያለበትን ርቀት በጥልቀት መረዳት ስለቻልኩ ነው ይሄን የምናገረው፣ ይሄንን የምለው። እየሄዱበትና እያደረጉት ያለው የኢትዮጵያ ኦርቶዶክስ ሃይማኖትን ለመገርሰስ ያ እሬቻ የሚባለውን ባዕድ አምልኳቸውን ይዘን ወደ ቤተ መቅደስ እንገባለን የሚል የሃይማኖት cover ያለው፣ የቋንቋ cover ያለው፣ ግን ከበስተጀርባ ሌላ ሰይጣናዊ ተልእኮ ያለው፣ ሃይማኖቱና ሀገሪቱን ለማዳከም የሚሄድ ትልቅ ተልእኮ ይዘው እንደመጡ ይሰማኛል። ስለዚህ የኢትዮጵያ ኦርቶዶክስ ሃይማኖት ወጣቶችና የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቆርቋሪ ነን ባዮች፣ ኦርቶዶክስ ሀገር ናት የምትሉ፣ ከዚች ከኦርቶዶክስ የምቆሙበት ሰዓት ምእመኑ፣ የሃይማኖት ተከታዮች ከሃይማኖታችሁ ጎን ቆማችሁ መስዋዕትነት የምትከፍሉበት ጊዜ ሩቅ አይደለም። እያየን ነው። 24 ላይ የተፈጸመው ነገር ወይ ብላ ማርያም ላይ የተፈጸመውን ነገር እየተመለከትን ነው። በተለያየ በገጠር ውስጥ ካህናት አንገታቸው እየታረደ እየተመለከትን ነው። ይብላኝ፣ ይብላኝ ለኦሮሞ ወጣቶች፣ ይብላኝ ኦሮሚያ ክልል ላሉ ይሄንን አጀብ ይሄንን ጉድ ለሚፈጥሩ፣ ይብላኝ ለነቀሲስ በላይ። ከነዛ ከትግሬዎቹ ልዩነት አላቸውን ብዬ አስቀምጣለሁ። እነዛ ሆዳቸውንና ራሳችንን ችለን እንኖራለን የሚል ከፋፍለው ያስቀመጡት፣ ከፋፍለው ሀገሪቷን ያስቀመጡትን ኦርቶዶክስን እናዳክማለን ሀገር ለማፍረስ ብሎ የተነሱ ናቸው። እነዛ ይሄንም ብለው ኦርቶዶክስም አልፈረሰችም፣ ኢትዮጵያ አልፈረሰችም። ይልቅስ በሚገባ ከ300,000 በላይ ወጣት፣ ቢያንስ ከግማሽ ሚሊዮን በላይ ወጣቶችን ሰደድ እሳት ሆኖ ገብቶ ጨፍጭፈው ሞቷል። ወንድማማቾች ተላልቀዋል። ይሄ ምንድን ነው? የእግዚአብሔር ቁጣ ነው። የእግዚአብሔር፣ ሌላ ምንም አይደለም። የእግዚአብሔር ቁጣ ጥጋባቸውን መቆጣጠር ያቃታቸውን ሰዎች ወደ ታች ለማብረድ እግዚአብሔር ያነሳው የሰይፉ ቁጣ ነው። ይሄንን እንደ አንድ ሃይማኖተኛ ሆኜ ሳየው ይሄ ነው ለእኔ ያለው መልስ። ጥጋብ መቆጣጠር የከበዳቸው ሰዎች ለንጹሐን እልቂት፣ ለንጹሐን መሰደድ፣ ለንጹሐን መሞት፣ ለንጹሐን መታረድ ጥቂት ወሮበሎች አስተዋጽኦ አድርገው እግዚአብሔር ማንሳት ያለበትን ሰይፍ አንስቶ ያ ሁሉ ደም ፈሷል። እያንዳንዷ ነገር የምትሆነው ከእግዚአብሔር እውቅና ውጭ አይደለችም። እግዚአብሔር ማድረግ ያለበትን መስራት ያለበትን ሁሉ ያህል በመንፈሳዊ ሃይማኖት በሃይማኖተኛ ሆኜ ስመለከተው ሁላችንም አጉለናል፣ ስላጎደልን ነው። ይሄንን ለዚህ ጋር ላቁመውና አዲሱ የተረኝነት ስሜት የመስገብገብ ወይም ደግሞ የመጠራረግ የማግበስበስ style ይዞ የመጣው ሁሉንም ኬኛ የሚለው ኃይል በቤተ ክርስቲያኒቱ ላይ ከፍተኛ የሆነ ጥፋትና ውድመት እያደረሰ እንደሆነ ሁሉም ሰው መረጃ ሊኖረው ይገባል። ካህናት ታርደዋል፣ ብዙ ደም ፈሷል፣ ብዙ ሰው አልቋል። እውነት እውነት እግዚአብሔር ተዋጊ ነው፣ ኃይልም የእግዚአብሔር ነው። እግዚአብሔርም የሚያደርገውና የሚሰራበትን ሰዓትና ቀኑን ለይቶ ያውቃል። ስለዚህ የእግዚአብሔር መምጫው ሩቅ ነው ብዬ አላስብም። እግዚአብሔር ሊያጸዳም ይመጣል፣ ልጆቹንም የሚፈትንበት ሰዓት ሩቅ አይደለም። የኢትዮጵያ ኦርቶዶክስ ወጣቶች እጅግ በጣም የምትዘጋጁበት ሰዓት ቢኖር አሁን ነው። ምክንያታዊ ሆናችሁ ስሜታዊነትን አስወግዳችሁ ሃይማኖቱ በሚፈቅደው መሰረት ቤተ ክርስቲያናችሁን የምትጠብቁበት፣ እንደነ አቡነ ጴጥሮስ በአደባባይ ዋጋ የምትከፍሉበት፣ እንደነ ሰማዕቱ ቅዱስ ጊዮርጊስ በአደባባይ የምትታረዱበት፣ እንደ ሌሎቹ እንደነ ቅድስት አርሴማ ገድሉን እንደምናነበው ሁሉ ያንን ገድል የምንሰራበት ሰዓት አሁን ነው፣ ደርሷል ሰዓቱ። ይሄንን ጊዜ መጥቷል እና ያው የፈተና ወቅት ነው። ሁሉም ጠንቅቆ ሊያየው ይገባል። እያካበድኩ ወይም ደግሞ ችግር እንዲፈጠር እየፈለኩ ወይም ደግሞ የችግር ፈጣሪነት ስሜት ኖሮኝ ሳይሆን እውነታውን ለመረዳት፣ እውነታውን ለማወቅ ዙሩ አንገትን ማጠማዘዝ አይጠበቅም። ፊት ለፊት አይናችሁን ጋርዳችሁ ብትሄዱም አደጋዎቹ ሁሉም ፊት ለፊት እየመጡ ነው ያሉት እና የኢትዮጵያ ኦርቶዶክስ ይሄንን ተዘጋጁ ነው። ከዛ ውጭ አያይዤ ሳልናገር የማላልፈው እውነት እንነጋገር ከተባለ የኦርቶዶክስ ሃይማኖት ካህናት ቤተ ክርስቲያኑ እንደ ጧፍ ሲቀልጥ፣ ቤተ ክርስቲያን ሲነድ፣ ንዋያተ ቅዱሳቶች ሲወረወሩ፣ ቤተ ክርስቲያን ሲፈርስ በኦሮሚያ ክልል ላለፉት ጊዜያት እጅግ በጣም ለ3 ዓመት በሚሆን የኢትዮጵያ ኦርቶዶክስ አማኝ እምነታቸው ያላቸውን ንብረታቸውን እምነታቸውን የማያመልኩበትን ቦታ ሲያወድም ሲያፈርስ የነበረ ኃይል እንዳለ እኛ አይደለም በእግዚአብሔር እጅ ተመዝግቧል። የሴት ልጅ ሆድ ቀዶ ከሆድ አውጥቶ እስከ መዘርገፍ የደረሰ የግፍ ጥግ፣ የግፍና የግፍ ጥግ የሆነው በኦሮሚያ ክልል ነው። ከዛ ውጪ እውነት እንነጋገር ከተባለ ባህር ዳር ላይ አንድ የሙስሊም አጥር ፈረሰ ተብሎ የነበረውን እንቅስቃሴ፣ social media ላይ የነበረውን መንገድ፣ የነበረውን አካሄድ ልታዘብ ችያለሁ። እኔ ነገሮችን ችግሮችን እያባባስኩ አይደለም። ችግሮቹ እንዴት እንደመጡ ነው። ያንን ኦሮሚያ ክልል የሚደረገው በአማራ ላይ ከሆነ፣ ኦሮሚያ ክልል የሚደረገው ኢትዮጵያን በሚወድ ማንኛውንም ብሔር የሆነ ሰው ላይ ከሆነ፣ በኦሮሚያ ክልል የሚደረገው በኦርቶዶክስ ሃይማኖት ላይ ከሆነ ወዳጄ ችግር የለውም። ምንም የሚፈጠርም ነገር የለም። ሰላም ነው አካባቢው። ምክንያቱም እንደ ሰው አትቆጠርም ማለት ነው ባጭሩ። እንደዚህ ኦሮሚያ ክልል ላይ የሚደረገው የአንድ ብሔር ተወላጅ አማራ ክልል ላይ አንዱ ከተማ ላይ ችግር ከተፈጠረበት ከታች እስከ ላይ እስከ አሜሪካ እስከ ተለያዩ ሚዲያዎች መግለጫ፣ የአሜሪካ ኤምባሲ መግለጫ በመግለጫ ሀገሪቷ ቀውጢ ትደረጋለች። ጦርነቱ ከኦሮሞ ሕዝብ ጋር አይደለም። የኦሮሞ ሕዝብ ያልነቃውና ያላየው ከበስተጀርባው ከባድ ግፊት የሚያደርግ ሀገር ለማፍረስ የመጣ እነሱን ጥያቄዎች አሽሞንሙኖ መርዝ ቀብቶ ያቀበላቸው ሌላ ልዩ ተልዕኮ ያለው ኃይል እንዳለ መረዳት አለመቻላቸው እጅግ በጣም በዛ አዝናለሁ። ስለዚህ የኢትዮጵያ ኦርቶዶክስ ሃይማኖት፣ የኢትዮጵያ ጉዳይ፣ የአማራ ጉዳይ በማንኛውም በየትኛውም አቅጣጫ የማይታየበት አቅጣጫ ከበስተጀርባ ሌላ ተልዕኮ ስላለው ነው እና በነዛኞቹ የሆነ ችግር ሲፈጠር የሚንጫጩት እነማን ናቸው፣ እነምንድን ናቸው የሚለውን ነገር እታች ድረስ ጥግ ስር ድረስ ማየት አለብን። ሰማዕትነት የምንቀበልበት ጊዜ ሩቅ አይደለም፣ ቅርብ ነው። ለዛ መዘጋጀት ያስፈልጋል። እና እኔ እንደ አንድ ኃጢአተኛ ነኝ፣ ግን የምመለከተውን ያየሁትን ነው። ሀሳብ እቀበላለሁ፣ ትክክል አይደለም በዚህ አንጻር የሚለውን እቀበላለሁ። ከትግራይ ያልተማረችው ኦሮሚያ እግዚአብሔር መጨረሻሽን ያሳምርልኝ ጸሎቴ ነው። እስከ 300,000 በላይ የትግራይ ወጣቶች የት እንደገቡ አይታወቅም። እሱን የሚያውቀው እግዚአብሔር ነው። ያው ሞተዋል። የሞቱ ደግሞ የት የሚገቡ እንደየስራቸው በየአቅጣጫቸው ያስቀምጣልና እሱን የሚያውቁት የፈጠራቸው አምላክ ነው። እና የትግራይ ሚዲያ መግለጫ ሲሰጥ 300,000 ወጣቶች የት እንደገቡ አላውቅም ስላለ ነው። ከዛ ውጪ ልክ እንደ ሀሳብ ማንሳት የምፈልገው የፋኖን ጉዳይ ነው። አቶ ተመስገን ጥሩነህ በመጀመሪያ ደረጃ ኦሮሚያ ክልል ከ3 ዓመት በላይ ሊሆን ነው በአንድ ፕሬዝዳንት ቀጥ ብላ ሰጥ ብላ እየተመራች፣ በአንድ ፕሬዝዳንት አድራጊ ፈጣሪነት እየተጓዘች ነው። ይሁን ይበል የሚያስብል ነው። የህዝቡ ጥንካሬ ነው። የሚሰራ ሴራ አለ። ምን እየሆነ ነው የሚለውን እግዚአብሔር መልስ አለው። ይሄ አውቆ የተኛውን የአማራ አክቲቪስት እና ይሄ ሆዳም አማራ ግን ምን እንደሚወጣው ምን እንደሚያደርግ እግዚአብሔር ይወቀው። እንዲመለከተው ነው እኔ የምፈልገው። እንደምንመለከተው የምፈልገው አማራ ክልል ላይ ከገዱ አንዳርጋቸው ጀምሮ እነ ዶክተር አምባቸው በል፣ እነ ምኑ ቅጡ ተመስገን ጥሩነህ በለው፣ ማን በለው፣ ጥሩ ጥሩ ጠብደል ጠብደል ወደል ስራ ወደል የሆነ ጭንቅላት የሌለው፣ ለህዝብ ተቆርቋሪነት የሌላቸው፣ ለህዝብ ተቆርቋሪነትን ያላቸውን ሰዎች ያስጨረሱና ያስበሉ፣ በአጠቃላይ ጥሩ ጀግና መስዋዕትነት የከፈሉ ቢኖሩም ጥሩ ጥሩ ጠብደል መሀይማን ተላላኪ ወይም ደግሞ ለህዝብ ክብር የሌላቸው ሰዎችን ተቆጥረው፣ በህይወት ያሉም በህይወት የሌሉም ተቆጥረው አምስት የአማራ ክልል ፕሬዝዳንት ተቀያይሯል። በ3 ዓመት ውስጥ ነው የምናገረው። አምስት የአማራ ክልል ፕሬዝዳንት ተቀያይሯል። ለምን እንደዚህ ሆነ? ለምንድን ነው የተቀያየረው? እሱ የሌሎቹ የቤት ስራ ነው። ሁሉም እሱን የራሱን የቤት ስራ ይስራ። ይሄ እንደ አንድ ነው። እና አምባቸውን እናደንቃለን። ዋጋ መክፈል እና አሳምነው ጽጌ እናደንቃለን። ዋጋ መክፈል ስላለባቸው፣ አማራን ስለሚያነቁ፣ ነገ ሰው ሰው ስለሚሸቱ፣ ሰው ሆነውም እንደ ሰው ፊት ለፊት ተጋፍጠው ስለወጡ፣ በአንድ ፕሬዝዳንት 3 ዓመት የተመራው ስላልተመቸውና ደስ ስላላ እርምጃ ወሰደባቸው ወደሚለው እሸጋገራለሁ። ከዛ ውጭ በፋኖ ጉዳይ አቶ ተመስገን ጥሩነህ የተናገሩትን ሰምቻለሁ። በዚህም እጅግ በጣም ብሶ ተቆጥቷል። ፋኖ ምድር ላይ ያለውን ነገር ምንድን ነው ያለው የሚለውን ነገር በጣም ማበጠር ማየት መቻል አለብን። አሁን እየተፈጸመና እየተደረገ ያለው የጎጃምና የጎንደር ፋኖ ተባብሎ ለማጫረስና ወደዛ አቅጣጫ ለመሄድ የተሰራ ነው። አሳምነው ጽጌን ሲገድል መንግስት የወሎና የጎንደርን እልቂት የተደገሰ ነበረ። ያንን መስዋዕትነት ተከፍሎ ያ እልቂት አልተከሰተም። ህዝቡ በፖለቲካ ህሊናው፣ በፖለቲካ ንቃተ ህሊናው ከፍ ያለ ስለሆነ ያንን ችግር ተሻግሯል። አሁን ደግሞ የመጣው ምንድን ነው? በህይወት ያሉ የዘመቱ ያልዘመቱ የሚል በአማራ ክልል የተጀመረችው የመንግስት ከፍተኛ ቁማር እንዳለች እንድንረዳ እፈልጋለሁ። ይህንን ልል የቻልኩት በተለያየ ሚዲያ እየጠሩ እየሰበሰቡ ከአንደበታቸው የሚወጣውን እየለቀሙ የከተማ የሚያውደለድል፣ ወደ ገጠር የሚገባ፣ ጫካ የሚገባ፣ ሁሉም በየአቅጣጫው ሁሉም በያለበት አይደለም እዛ አማራ ክልል ላይ ምድር ላይ ያለ፣ ከአማራ ክልል ውጪ በተለያየ ዓለም ላይ የሚኖርም አማራ በሀሳብ ታግሏል፣ በገንዘቡ ታግሏል። ጊዜውን ሰጥቶ ስለነዛ ስለእናንተ ስለሚያወሩ ሰዎች ሲከታተል የነበረ ነው። ስለዚህ ሁሉም በተሰጠበትና ባለበት ቦታ ዋጋ ከፍሏል። ትልቁ ነገር እነዛ የ80 ዓመት አሮጊት ሲደፍሩ የነበሩ፣ ቤተክርስቲያን ሲያቃጥሉ የነበሩ፣ ንጹሐንን ሲያርዱ የነበሩ፣ ወጣቱን ሲረሽኑ የነበሩ አካላቶች ወደ ጉድጓዳቸው ተመልሰው እንዲገቡ ተደርጓል። ድጋሚ መንግስት አስቁሞ የክፋትና የሴራ መንገድ እየተጠረ፣ ስለዚህ እንደ ፋኖ መናገር የምፈልገው እከሌ ፋኖ እከሌ ፋኖ የሚባለውን ነገር ያመጡት ሊያጫርሱ ነው። ይሄን ነገር ጠንቅቀህ ማወቅ ይገባል። ተጫርሰህ ነገ ራሳቸው የራሳቸውን መንገድ ሊወስዱ ነው። ስለዚህ ከመጨራረስ በፊት የነቃ የፖለቲካ ስትራቴጂ ይሆናል። አንድ የሆነ የተዘረጋ ፋኖ የሚባል ኃይል ሊቀመጥ ይገባል። የመንግስት ስሪት ፋኖ አይኖርም ብላችሁ እንዳታስቡ። እየሰማው የነበረውን ዜና ትላንትና ባህር ዳር ላይ ወደ 3000 4000 የቀለሃ ጥይት መሳሪያ ተይዟል፣ በመኪና ሲሸጋገር ተይዟል የሚል ዜና ነው። አማራ ክልል ሲጀመር እኮ መንግስት የለውም። እስከ ደብረ ብርሃንና እስከዚህ እስከ ሰሜን ሸዋ ድረስ ህወሓት ስትገባ ህዝቡን ተነስ ታጠቅ ዝመት ያለ ህዝብ ያለን መንግስት የመሳሪያ ትጥቅ ተይዟል ብሎ ሌሎቹን ንጹሐንን ወይም ደግሞ ዋጋ የከፈሉ የፋኖን ኃይል ለመብላት ነው። ከዛ ውጭ የፋኖን ጉዳይ ከህወሓት ጋርና ከኦነግ ሸኔ ጋር ወይም ደግሞ ከኦነግ ሸኔ ጋር ለመገምገም የተሄደበት አቅጣጫ ሌላ ቁማር ነው። ይህንንም ሁሉም በጽሞና ሊመለከተውና ሊያየው ይገባል። አንዲትም ስንጥር ከአማራ ክልል እንዳይወጣ ከተደረገ ወይም ደግሞ ከአማራ ክልል ላይ አንዲትም የፋኖ ኃይል ማንም ምንም አይነት እርምጃ እንዳይወስድ ብሎ ካልተመከረ ሀገሪቷን ወይ ሀገሪቷ ወደ አማራ ክልልን ወደ ችግር ውስጥ ለመግባትና ወደ ችግር ውስጥ ለመክተት በጣም በከፍተኛ ፍጥነት እየተሰራ ነው ያለው። ይሄንን ነቅተን ልናይ ይገባል። ይሄንን ልናስተውል ይገባል። ይሄንን ማስተዋልና ይሄንን ማየት ካልቻልን ዋጋው የሚከፈለው ዋጋ እጅግ በጣም አሳዛኝና አንጀት የሚበላ ሆኖ እናገኘዋለን። የእልቂትና የመጨረሻው ጊዜ እንደሆነ ልንረዳ ይገባል የሚል አመለካከት ነው ያለኝ። የመጨረሻ ነው እና የፖለቲካውን አካሄድና የፖለቲካውን ንቃተ ህሊና ጠንቅቀን ልንረዳ ይገባል። ምን እየተደረገ ነው? ወዴት እየሄድን ያለ ነው? ምንድነውስ እየሆነ ያለውን የሚለውን ልናይ ይገባል። እንደ ዶክተር አብይ አይነት የክፋት ጥግ፣ እንደነ ሽመልስ አብዲሳ የክፋት ጥግ፣ ከ300 ከ500 ሺህ በላይ ሰራዊት አሰልጥኖ ያ ሰራዊት ዋጋ ቆሞ የሚያሳርድ፣ አማራ የሆነን የሚያሳርድ ነው። እና አማራ በሃይማኖት፣ በጎጥ ለመከፋፈል አስበህ ከሆነ መሞቻህን እያቀረብክ እንደሆነ ልረዳ ነው። ማንም ፋኖ ችግር ካለበት በአማራ ክልል ራሱ መቅጣት ይችላል። የድፍረታችሁ ድፍረት ፋኖን ከህወሓትና ከኦነግ ሸኔ ጋር ስታወዳድሩ ለአማራ ያላቸውን ጥላቻና ለአማራ ያላቸውን ነገር መረዳት ይቻላል። ከዛ ውጪ ይሄንን ካልኩ በኋላ የአብን ጉዳይ እጅግ በጣም አሳሳቢ ነው። ግለሰቦች እየተሻኮቱ ነው። ስልጣን አግኝተው በመንግስት ስልጣን ላይ የተቀመጡ አካላቶች አሉ። የመንግስት ስልጣን እያገለገሉ ቅጥረኛ ማለት ነው። ቅጥረኛ ለሚከፍለው አካል እንጂ ለማንም አይደለም። ዘበኛዬ እኔ እስከከፈልኩ ድረስ፣ የኔን ክፍያ እስከተቀበለ ድረስ ሊያገለግለኝ የሚችለው እኔ ነው። የአማራ ሕዝብ ክብር ሰጥቷቸው ወንበር ጠባቂነት ወይም ቂጣቸውን ወንበር ላይ ለማሞቅ የተጓዙ ከአብን ውስጥ ወደዛ የፈለሱ አመራሮች እየሄዱበት ያለውን ነገር በጽሞና እየተመለከትን ነው፣ እያየን ነው። ህዝቡም ይሄንን ነገር ሳያይ አይቀራል በሚል እምነት የለኝም። ስለዚህ ቀጣይ ለዚህ ህዝብ የሚሆነው ምንድን ነው? ምን አይነት ትግል ነው? ምንድን ነው የሚያስፈልገው? እንደዚህ አይነት ወጣት እንዳይወጣ ህዝቡ ማድረግ ያለበት ምንድን ነው የሚለውን ነገር በቀጣይ ቪዲዮ በ serious ይዤው እመጣለሁ። እና በቀጣይ ምንድን ነው ማድረግ ያለብን? አመራሮቻችን ሀሳባቸውን የሚቀይሩት አሁን የተቃዋሚ የፖለቲካ ፓርቲ በኢትዮጵያ ውስጥ አለ ተብሎ እጁን አንስቶ አለ የሚል ሰው ካለ እሱ ራሱ በህይወት የሌለ ሊሆን ይገባል። በህይወት የሌለ ሰው ነው እንጂ በህይወት ያለ ሰው በአማራ ክልል ውስጥ የተቃዋሚ ፓርቲዎች አሉ የሚል አቋም ያለው አለ ብዬ አላስብም። ስለዚህ ህዝቡን የሚወክል፣ ለህዝቡ ልክ የተሰራ 110 115 ሚሊዮን ህዝብ የሚወክል ጥሩ ፓርቲ አለ ብዬ አላስብም። ብልጽግና የምትሉትም የተዝረከረከ ነው። የውሃ ውስጥ ኩበት ነው። ጊዜውን ጠብቆ ወደ ውስጥ የሚሰምጥ ነው። የትም አይደርስም። ኢትዮጵያን እናፈርሳለን ብሎ ከሚነሱ ኃይሉ በላይ የኢትዮጵያ ጠላት የሆነው ይህ አሁን የምትመለከተው ብልጽግና የሚባለው ነው። እና እነሱ ደግሞ አብንንም ኢዜማንም ጠቅልሎ የዋጠ የክፋት ጥግና የክፋት ጥልቀትን የተሸከሙ ሰዎችን የያዘ ነው። እና ያ ሰውየው እባብ ነው። እነሱን ትልልቅ አመራር የተባሉትን ሰብስቦ ወደ ላይ አድርጓቸዋል። ስለዚህ ህዝቤ በቀጣይ መሪ እንዴት ነው የምናወጣው? መሪስ እንዴት ነው protect ማድረግ የምንችለው? እንዴት አድርገንስ ነው እንደዚህ አይነት ሰዎችን የአድርባይና አስመሳይ፣ በልባቸው ሌላ ባፋቸው ሌላ የሚያወሩ ጥቅመኞች፣ በጥቅም ህዝባቸውን አሳልፎ የሚሰጡትን ሰዎች እንዴት አድርገን ነው አበጥረን ለአመራር ማብቃት የሚቻለው? እነዚህ አይነት ሰዎችንስ እንዴት አድርገን ነው መቅጣት የሚቻለው የሚለውን በሰፊው ይዤ እመለሳለሁ። እጅግ በጣም ትንሽ አወራለሁ ብዬ ረጅም አወራሁኝ። እግዚአብሔር ኢትዮጵያን ይባርክ። ሳልናገር የማላልፈው ነገር ግን በተለያየ ዓለም ላይ ያላችሁ የአማራ ብሔር ተወላጆች፣ ኢትዮጵያን ወገኖቼ፣ አማራ ከሌለ ኢትዮጵያ አትኖርም እና ሌሎቹም ብሔሮች ይኑሩ፣ እጅግ በጣም ነገሮችን በጽሞና አይቶ፣ እጅግ በጣም ነገሮችን ተመልክቶ ወደ ተሻለ ትግልና ወደ ተሻለ ስትራቴጂ ወደምንነደፍበት መንገድ መምጣት ይሻላል የሚል አመለካከት ነው ያለኝ። ለነበረን ጊዜ እጅግ አመሰግናለሁ። ሰላም ሁኑልኝ ወገኖቼ።